አብርሽና ሩታ ደረቁ ማለት ነው። ቢስሚላህ ይሁን በጣም አስደንጋጭ ማለት ነው። አንዳንዴ የሚያስደነግጥ ነው። አንዳንዴ ደግሞ የሰው ማንነት የሚለካበትም ነው። ዳኒ ያለው ፍቅር እንግዲህ ይሄን ያክል by the way ዳኒ ገር ነው እዚህ ላይ ስታዩት ማለት ነው። By the way ሁሉም ምርጦች ናቸው። የስራ ጉዳይ ሆኖ ነው እንጂ የሚቧጨቁት ከዚህ በፊት ማለት ነው። እና አብርሽና ሩታዬ ግን ወይኔ አልተቻላችሁም እኮ እናንተ የምንወዳችሁ ማለት ነው እንዴ! ከምር እውነት ነው እኮ የሚመስለው። በዛ ደግሞ ሲያስደነግጥ ቢስሚላህ። እኔ ቪዲዮም አልሰራውም፣ reality ው አዳምጬው ቪዲዮ መሆታ የለኝም ነበር እላችኋለሁ። እና ሲያው ግን ድንቅጥ ብያለሁ ቢስሚላሂ። እና አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ብቻ ነው ተከታታዮች፣ እንግዲህ አብርሽና ሩታ በኩሪፍቱ ዘና ፈታ እያሉ ነው ውዶች። ደስ አይልም? እንደ መዝናናት ደስ የሚል አለ ግን እንደ መዝናናት የሚያስደስት አለ እንዴ? አንዳንድ ሰው ብዙ ጊዜ መዝናናት እንትን ካላለ ብዙም እንትን ጣዕሙን አያውቁትም ማለት ነው። ግን ያልተዝናናችሁ እህቶቼ ማለት ነው የምወዳችሁ ተዝናኑ እሺ። አብሶ የመዳም ቅመሞች ሳትዝናኑ ባል እንዳታገቡ። Enjoy life ማለት ነው። ምን ካገባችሁ በኋላ ምናልባት ባልየው ያው የወጪም ጉዳይ ምናምን የወጪ ጨቀም ሊሆን ይችላል። ግን ሳታገቡ enjoy በቃ life ኣችሁ በጣም ደስተኛ ነው የምትሆኑት ማለት ነው። መዝናናት looking አብርሽ፣ ሩታ፣ ዳኒ፣ ጽጌ አያቻቸው፣ ተመለከታችሁ። ደግሞ እኔ ለምን ዋሻችኋለሁ? ጽጌና አብርሽ ሲያወሩ እኔ ለምን ዋሻችኋለሁ? ከባለፈው ድራማ ውጪ ጽጌና አብርሽ ማሻላ በጣም ነው የሚችሉበት፣ ይችሉበታል። ውሸት ምንም መሰለኝ እና ጽጌና አብርሽ አንድ አይነት ናቸው። ከምር እኔ በጣም እየተከታተልኩ ነው ከባለፈው ድራማ ወዲያ ማለት ነው። ለምን እውነትና ውሸቱ ፊታቸው ላይ እንግዲህ አሁን እንዲህ ተደርቀው እውነት እንደው ቢስሚላሂ እና የሚያስደነግጥ ነው እኮ። እና ውዶቼ፣ ማሮቼ፣ ፍቅሮቼ እንግዲህ ሩታዬ በዚህ መልኩ ዘና ፈታ እያለችልን ነው፣ እየተዝናናች ነው። By the way ይሄ ማሳያችሁ ኩሪፍቱ ነው። ኩሪፍቱ በጣም ደስ የሚለው ወላሂን በጣም ደብረ ዘይትን እኔ መሰክርለታለሁ ማለት ነው። ከመዳም ቅመሞች እኔ ነኝ ማውቀው በደንቡ ደብረ ዘይትን ማለት ነው። Reality ውን ነው የምነግራችሁ እና እኔ ማውቃለሁ የምትሉኝ ካለ እስቲ ደስ ይለኛል። እኔ የምንታወቅ ማለት ነው። በዚህ አጋጣሚና ደብረ ዘይት በጣም ምርጥ ሀገር ነው። በጣም ማለት ነው። ውይ ቢስሚላህ በጣም የሰው ያለው ፍቅር ብዙ ነገር ብዙ ትዝታዎች አሉ። By the way ሰው ለሰው እንዴት እንደሚተባበር ለቅሶ ሲኖር ሰርግ ሲኖር by the way ፌስቡክ አለ፣ ቴሌግራም ገጽ አለ፣ በእንትን ቢሾፍቱ ደብረ ዘይት ምናምን የሚባል group ኦች ማለት ነው። እንደነገርኳችሁ ፍቅር ናቸው። ፍቅሮች ደግሞ ደብረ ዘይት ሄደዋል። ፍቅር የሆኑ ልጆች ማለት ነው። ማን አብርሽና ሩታ። Okay። ስለዚህ sometimes እኛ የመዳም ቅመሞች፣ እናንተ የመዳም ቅመሞች፣ እኛ የመዳም ቅመሞች enjoy አድርጉ ሁሌ ማለት ነው። Enjoy አድርጉ ለ life ኣችሁ አታመ ያኔ reality ው ነው። እኔ አንዳንዴ ደስ የሚል discuss ደስ የሚለኝ ምንድን ነው መዝናናት በእድሜያችሁም በቃ ሁሉ ነገር እንትን ማለት it's great ገባችሁ። አሁን መዳም ቤት ሆነን እንዴት ነው ቢያንስ ሳታገቡ ሳትወልዱ ፍቅረኛ ሳይኖራችሁ ሳትዝናኑ 6 አመት 7 አመት 8 አመት ዝም ብላችሁ አትስሩ መዳም ቤት። ለምን ውዶቼ ማር ሞት አይቀርም። You understand? ስትኖሩ በፕሮግራም ኑሩ። By the way የኔ ቪዲዮ የሚያዳምጥ ሰው አንድ ሰው ቢያዳምጥ ትርኪ ሚንኪ ወሬ ብቻ አይደለም reality ውን እና ቁም ነገርም አወራለሁ ማለት ነው። እና ውዶቼ ምንድን ነው አንቺ ደግሞ መዳም ቤት ሆነን ምንድን ነው የሚደረገው? መዳም ቤት ቢያንስ 6 አመት ከሰራ ቢያንስ ነው የምለው እንግዲህ ይሁን ለዛውም ትንሽ አድርጌው ማለት ነው። ከዛም ፍቅረኛ ከሌለ ካላገባሽ ልጅ ካልወለድሽ 6 አመት ሰርተሽ በቃ ሁሌ ከእንቅልፍ ተነስተሽ ስራ፣ ከእንቅልፍ ተነስተሽ ስራ። ብር ኢጃዛ ካሌለሽ፣ ኢጃዛ ካለሽ ወይ ደግሞ መዳሞች ወንድ ሳይኖር ጥሩ የሚመቹ ከሆኑ ዘና ፈታ እያላችሁ የሚያማምር በቃ ያኔ ለጊዜ ለመዝናናት ወጥታችሁ መዝናናት ራሱ ትችላለችሁ በብራችሁ ማለት ነው። አገር ሄዳችሁ ደግሞ በ free በቃ ኢትዮጵያ ስትሄዱ ፕሮግራም አስይዛችሁ ማለት ነው። አሁን እኔ 6 ዓመት ከሆነኝ በኋላ፣ by the way፣ እኔ ስደት ስመጣ ለምን ላወራላችሁ ስለ ራሴ example reality ነው የምነግራችሁ። ኮንትራት ቤት ሆኜ 2 ዓመት ከሰራው፣ 3 ዓመት፣ 5 ዓመት ከሰራው ሀገር ሄጄ ሀላስ፣ reality ነው የምነግራችሁ። ኢትዮጵያ ሄጄ ማግባት ሀላስ፣ ካልሆነ ደግሞ ተመልሼ እመጣለሁ። 5 ዓመት ከሰራው በቃ እንደዛ ነው ያልኩት። ለምን ሰው ሆነን እንመኛለን። I wish ምኞት ነው፣ ምኞት አይከለከልም። ከዛን ደግሞ አላህ መንገዱን ያመቻቸዋል። እኛ እንመኝ፣ እኛ ሰበብ እናሟላ እና የሆነ ለራሴ የሆነ ጊዜ የምንሰጠው ነገር መኖር አለበት። እኔ ኮንትራት ቤት እንኳን 5 ዓመት 2 ዓመትም አልቆየሁም። አልሐምዱሊላ። ለምን አላህ በዚሁ መንገድ አሳምረው ማለት ነው። ጥርግ አደረገው አላዬ ማለት ነው። አላህ እኮ ለእኔ ልዩ ነው። Reality ው ነው የምነግራችሁ። ለምን እሱን ካመንኩና እሱን አምኜ ያፈርኩበት ጊዜ ስለሌለ ማለት ነው። እና የሆነ ስደት ስንመጣ ለራሳችን ጅሃዝ መሆን አለብን። አሁን ለምንድን ነው ይሄን ሁሉ ማወራው? Comment ኣችሁን አያለው። እኛ ሲመዳም ቅመም መቼ ነው ምናምን የምትሉት እናንተ ትችላላችሁ እኮ። ይሄ ቦታ በጣም easy ነው ለመዳም ቅመም ማለት ነው። በጣም ቀላል ነው። ግን ምንድን ነው ፕሮግራም አንይዝም ውዶቼ፣ ፕሮግራም የለንም። ከዛሬ ጀምሮ ፕሮግራም ማስያዝ እንችላለን። የሆነ ሰዓት ላይ ሰራ ሰራ አድርገን ሀገራችን መሄድ እንችላለን። ተመልሰን ስደት መምጣት እንችላለን። ማግባትም ከሆነ ቃል ኪዳንም ከሆነ ኢትዮጵያ ሄዳችሁ ባታገቡም ደግሞ enjoy ማድረግ ትችላላችሁ። ለምን ሞት አይቀርም። አንዳንዴ ውዶቼ ሚዲያ ላይ ከምናየው ነገር wake up። አንዷ አይታችኋል፣ የጉሮሮ ካንሰር ነው ያዘኝ ብላ የምታሳዝን፣ ግን አልሐምዱሊላ ትድናለች፣ ተስፋ አላት። ፈጡም ወደ ሀገርም ገብታለች። 10 ዓመት ነው የሰራችው ስደት ላይ። እና አንዳንዴ ምንድን ነው እንደዚህ አይነት ነገሮች ስታዩ፣ ሰው ሲዝናና፣ ሰው ሲሞት፣ ሰው ሲታመም ስታዩ ወደ ራሳችሁ life መምጣት አለባችሁ። ዝም ብላችሁ መስራት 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 አይደለም። Enjoy እንደ አብርሽና እንደ ሩታ ማለት ነው። Enjoy የሌለው ምን ዋጋ አለው? የሀብታም ሳቅ ራሱ ሳቁ እንደኔ ማለት ነው። እንዴ እኔ እኮ የመዳም ቅመም ነኝ፣ ቅማል ማለት ነው። መች ቅመም ደግሞ እኔ ቅመም አይደለም፣ የምን ቅመም ነው? እና ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው የትዳር ምሰሶ ማወቅ አለባችሁ። ቅድሚያ መዝናናት አለባችሁ። ቅድሚያ መጥገብ አለባችሁ። በቃ ሩታዬና አብርሽ አሁን ሳይወልዱ ይወላችሁ እንደፈለጉ እየሆኑ ነው። ከወለዱ በኋላማ ወጪ አለ፣ ምን አለ፣ ምን አለ፣ ምን አለ ከወለዱ በኋላ ማለት ነው። ገባችሁ? ከወለዱ በኋላ የመዳም ቅመም ነው እንደፈለገች መሆን የምትችለው። እና reality ነው የምነግራችሁ። ከወለዱ በኋላ ችግር ነው። ሳይወልዱ ግን ተዝናኑ ውዶቼ፣ ሳታገቡ ተዝናኑ ማለት ነው። እኔማ እንዴት አድርጌ እንደማስረዳችሁ አላውቅም። ደግሞ አብርሽን አፈቀርኩ የምትልም መታለች እኮ በ comment፣ አንድ ቀን ከአንተ ጋር ምን ባልኩ ምትል። ወይኔ ኧረ ሴቶቹማ እናንተ ውስጥ እናንተ ላይማ እምሟዩቹ ላይ ሚጥሚጣ መጨመር ነው። አንዳንዴ የሆነ በቃ ማይጠየቅ ጥያቄ ጠይቃላችሁ፣ አብርሽን ትጠይቃላችሁ፣ ሩታዬን ትሰድቧታላችሁ። ሩታዬ ደግሞ አሁን ያመጣችሁ ነገር መተሻሸት መታከክ። ተይ ሩታዬ፣ የኔ sweet እንዴ የሆነ እንትን በይ፣ ቆፍጠን በይ ሩታዬ። ካሜራ ላይ እንደዛ አትሁኝ። ለምን መሰለሽ ብዙ የመዳም ቅመሞች ያስቸግራሉ። እኛ በባላችን መማል እንኳን ትተናል እኮ፣ እያየናቸው እያየናቸው ሚዲያ ላይ ድምፅ ሲያዩ እንዴት እንደሚርገበገበ የተቢኮ እኔማ እና ውዶቼ እኮ የዋሆች ናቸው። ወላሂ ነው የምላችሁ። ለምን መሰላችሁ? የሆነ ሰዓት ላይ ወይኔ ታድለን እኮ አዲስ አበባንም አላውቀውም ኤርፖርትንም ራሱ አላውቅም ስትል ያው በባህር የመጣች ይመስለኛል። እና አንጀቴን በልታኛለች። Reality ብዙ አሉ የመዳም ቅመሞች፣ ግን ሰው የሚላችሁን አትሰሙም። ሰው ትንቃላችሁ ማለት ነው። እና ማንም እናት ሆድ አይደለም፣ reality ው ነው የምነግራችሁ። እናት ሆድ ሳይሆን ራሳችሁን ስለ ራሳችሁ ማሰብ ጀምሩ። Think yourself ትላለች እቺ ቻናል ማለት ነው። እና እኔ ገደም ብዬ ነው ማውራችሁ by the way፣ እና ለራሳችሁ think አድርጉ። By the way ይሄን ሁሉ ማሳያችሁ ኩሪፍቱ ነው እንድታውቁት። ኩሪፍቱ ባቦጋያ ሬስቶራንት everywhere ማለት ነው። ደዘ ከመጣችሁ everywhere እኔ ላስጎበኛችሁ እችላለሁ። ደዘን በጣም ነው ተምሬበታለሁ። Reality ውን ነው የምነግራችሁ። ደዘ አዳማ የሚባል አካባቢ በቃ ብዙ ብዙ ሀገሮች አውቃለሁ by the way፣ ብዙ ሀገሮች ሳይሆን አምስት ሀገሮች እና ደዘ ግን ተምሬባታለሁ። ደዘ ብዙ life አሳልፌበታለሁ። በተማሪ ትምህርት ቤት ስንሄድ እንደነገርኳችሁ አገልግል የሚባል ነገር እንይዛለን፣ like እንዝናናለን። ሌላው ደግሞ ያው ምን አለ መሰላችሁ፣ በእኛ አካባቢ ያው ክርስቲያን ነበርኩ ብያችኋለሁ። አመት በዓል፣ ፋሲካ፣ ዳግማ ትንሳኤ የሚባል ምናምን ያው እናንተ ታውቃላችሁ። That time ላይ ሳንቲም እናዋጣለን። Reality ው ነው የምነግራችሁ። ከዛን እንደ ጉዞ እንሄዳለን ማለት ነው። ዘንጠን ሻንጣ ይዘን ምናምን። እኛ አካባቢ እንጀራ መጋገር፣ ወፍጮ ቤት መሄድ፣ በርበሬ መፍጨት የለም። ሙያኛ ስደት ነው የለመድነው። ሀቁን ልንገራችሁ ማለት ነው። Reality ውን ነው የምነግራችሁ። በትምህርት ነው የምናሳልፈው። ከዛን ትምህርት አለ፣ ትምህርት አለ፣ focus ከጠዋት እስከ ማታ ቢሆንም ባይሆንም ግርድናን ብንሰራ ማለት ነው። ከዛም በኋላ enjoy የሚባል ነገር አለ። Enjoy must ነው፣ enjoy ማለት ነው። እና እንደዛ ነው ማለት ነው። ከዛም በኋላ ከስደት ስንመጣም enjoy እነዛ ጓደኞቻችን እና ከስደት ስንሄድም ፕሮግራም እናስይዛለን። የኔ ጓደኞች ኢመራት ናቸው ያሉት። አሁን ለሚቀጥለው ያኔ ክርስቲያን በነበርኩበት ሰዓት ላሊበላ እንሄዳለን እንደዛ ማለት ነው። ወንድሞቼ ራሱ ይሄዳሉ። ግን አሁን ግን አልሐምዱሊላ ማለት ነው እንዝናናለን። እንዴ መዝናናት እኮ ሙስሊም ሆኖ መዝናናት እንችላለን። So that anyway እንደዛ ከጓደኞቻችሁ ጋር ፕሮግራም ማስያዝ እንጂ ዝም ብላችሁ ለ famous ብቻ አታራግቡ ማለት ነው። Famous ኦቹን ውደዱ እንደኔ ማለት ነው። እኔ በሩታ አልደራደርም። Don't touch everybody guys፣ ሩታ okay፣ በአማርኛም በእንግሊዝኛም ማለት ነው። ግን first myself ራሴን ዘናፈታ ማለት ነው። እና በተቻላችሁ መጠን ዝም ብላችሁ ሞት አይቀርም፣ ሺህ ዓመት አይኖርም ማለት ነው። ውዶቼ፣ ማሮቼ፣ ፍቅሮቼ እናንተም እንደ ሩታዬ እንደ ጽግሽዬ የኔ አንበረብር ማለት ነው። ያንበረብርሽን አበረብርሽን እኮ ጽግዬ ማለት ነው። ወይኔ ጽግዬ እኮ እኔ ሌላው ደግሞ ዳኒ እኔ ግን ታድላችሁ ይሄ ሚዲያ ላይ እኮ ታድላችሁ። እኔማ እንዴ እንደናንተ እኮ ምነው መቼ ነው አይኔን በጨው ማጥበው? ዳኒ ማትሰድቡት የለም። ዳኒ የተሳደባችሁ ሰዎች የለም። ዛሬ ምን ይላሉ? እንዲህ ጥሩ ልጅ ነው እንዲህ ለካ አንዷ ማለት ነው። እኔ ብያለሁ የአፍ ወለምታ በቅቤ አይታሽም። አንዳንድ ሰው የሚያዳምጣቸዋል። እኔ አሁን ሚዲያን ታዝቤ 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 የምወዳቸው ጓደኞችን ጭምር ማለት ነው። አንዳንዴ ተው ነው የምለው። ለምን ለማይመለከታችሁ እናንተ ፋራ ሆናችሁ ድራማው እውነት ነው ብላችሁ እኛን ስትሳደቡ ነበር። ዛሬ ደግሞ ደስ ይላል። ፍቅርን የመሰለ ነገር የለም። ሩታዬና አብርሽ የፍቅር ሰዎች ናቸው፣ መልካሞች ናቸው። ዳኒ ወንድማችንም ከች ብሏል። ግን በባለፈው ድራማ ያለፈ ነገር ነው። ያለፈ ነገር ማነሳው ለምንድን ነው? ለነገና ለከነገ ወዲያቸው እህቶች የምወዳቸው የስራ ባልደረቦቼ ማለት ነው። የመዳም ቅመሞች የስራ ባልደረባ አልበላቸው እንጂ እነሱ ነገም እንዳይሳደቡ ዳኒን ቲክቶክ ላይ ሲያሯሩጡት፣ ዩቲዩብ ላይ ሲያሯሩጡት፣ live ገብተው ሲያድሩበት ዛሬ ላይ አረ ዳኒ ምርጥ ሰው ነው ለካ ምናምን አረ ተመቸኝ። አንዳንዴ ውዶቼ think about የሆነ እኛም እኮ ዳኒ ላይ X እያደረግን ተናግረናል፣ ግን በ respect ነው እንጂ ዳኒን አልተሳደብኩም። እኔ በበኩሌ አልሳደብም። For what መሳደበው? ከወንድሜ ጋር ሰው ቢደባደብ እኔ አልሳደብም። Reality ው ነው የምነግራችሁ። እና የሆነ respect ባለው ንግግር ለምን በቃ ያኔ እራሳችሁን አሁን ላይ እኔ አንዳንዴ አፍራለሁ። Reality ውን አሁን ለምሳሌ ሜላትና ሩታዬ ሲቀያየሙ እኔ ሜላትን አልተሳደብኩም። እንኳን ልሳደብ X አላረኩባትም። ፍቅር ላይ X አላረኩም። For what? እንዴ እኔ እኮ በንግግር ማሸነፍ ነው የሚመቸኝ ማለት ነው። ስድፍት አይደለም። ዛሬ ግን ሜላት ቤት ሳያቸው ማሻላ እንዴት ናቸው ነው ወይ ይቅርታ ተብለው ነው ምናምን እላሉ። ለምን ደስ ይላል። ግን መልሳችሁ እንትን ማለት ስለማይቀር አንዳንዴ think እያደረግን ውዶች የምወዳችሁ ማለት ነው። ያው እንግዲህ እኔ በአንድ ነገር ከመጣው ምክር ነው እና ይህን ይመስላል። ሪስቶ እንግዲህ ሪዞርት ምንድነው ኩሪፍቱን ዘናፈታ ይሄ ቪዲዮንም እያሳዩችሁ ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ ቅር ካላችሁ እንግዲህ ቅራሪ ጠጡ ማለት ነው።
እና reality ው ነው የምነግራቸው። አንዳንዴ እንጠንቀቅ። ዳኒን እንደዛ ስትሰድቡ ከርማችሁ ዛሬ ደግሞ ከፍ ከፍ ስታደርጉት ደስ ይላል። ግን ከመጀመሪያውኑ ሰው የሚያዳምጣችኋል። ያኔ እራሳችሁ በቃ ዝም ብላችሁ እንደነፈሰበት አይደለም። You understand? እኔ አሁን አንድ ሰውን ቢያየኝ I don't care፣ እኔን የሚያስደስተኝ ነገር ነው የማደርገው። እና አንዳንዴ ፈጣሪያችንን መፍራት አለብን ለምናደርገው ነገር። ሩታዬና አብርሽ እንግዲህ እንደዚህ ዘና እያሉ ነው። የመዳም ቅመሞችም ለራሳችሁ ጊዜ ወስዳችሁ ግዴታ ተዝናንታችሁ ነው ማግባት ያለባችሁ። ትዳር መጨረሻው እንዲጣፍጥና ያማረና የሰመረ እንዲሆንላችሁ በመጀመሪያ ዘና ፈታ በሉ ማለት ነው። You understand? ሁሌም ወዳችኋለሁ። እንግዲህ አላህ ሀገራችንን ሰላም ያርግልን ያረግልን። አብርሽና ሩታ እንግዲህ በዚህ መልኩ ዘና ፈታ እያሉ ነው። ይመቻችሁ። By the way ይሄ አሁን መጨረሻ ላይ የማሳያችሁ ቪዲዮ 4 አመት ሆኖታል። 4 አመት I think 5 አመት 4 አመት። አሁን ግን አልቋል ሁሉ ነገሩ ማለት ነው። በጣም ነው ደስ የሚለው በጣም ማለት ነው። እንደዚሁም ደግሞ ድሪምላንድ፣ እንደውም አብርሽ የምታወሩት ከሆነ ድሪምላንድ እስቲ ሂድ በሉት። ድሪምላንድ በጣም ነው የሚመቸው። መግቢያው እዛ ግን free ነው፣ ግን በጣም ደስ ይላል ማለት ነው። መኝታው ግን ውድ ነው። እና በቃ እንደዛ enjoy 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 enjoy። እኔማ ደስ ይለኛል መዝናናት። እኔ ሳውዲ መዝናናለሁ። ለምን ዋሻለሁ? ከሴትዬ ጋር እወጣለሁ። ደስ የሚል ቦታ ማለት ነው። አንድ ቀን live እገባላችኋለሁ። የሀበሻ ምግብም አለ። 50 ብር ተከፍሎ ነው የሚገባው። እና እኔ በጣም ነው መዝናናት የምወደው ማለት ነው። መዝናናት ደስ ይለኛል። ባቢ ልጄን የፍንጥራ ሲይዝና እንዝናናለን። For what ሺህ ዓመት አይኖር። እወዳችኋለሁ። Bye bye።